ጨረሬን። እማማ ሞቱ። ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም ተሰናበቱ። 9 ዓመት ሙሉ ካልጋ ወርደው የማያውቁት ምስኪን ሴት የሰፈሩን ሰው ሁሉ እንዳኮረፉ ሞቱ። 9 ዓመት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግመውን ሞቱ እያለ የሰፈሩ ሰው በሙሉ አዘነ። አፍ አውጥተው አይናገሩት እንጂ ያስረገምከን አንተ ነህ የሚል ወቀሳቸውን ከእያንዳንዳቸው ዓይን ላይ አይቼዋለሁ። እኔም ምነው በቀረብኝ ብዬ በውስጤ ስብሰለሰል ሳምንት አለፈኝ። የሆነ ሆኖ እማማ ላይመለሱ ከነኩርፊያቸው አሸለቡ። ለነገሩ ኩርፊያ ይሁን ሐዘን ማንም አልገባውም። በኩርፊያና በሐዘን መሃል ያለው ልዩነት ምንድን ነው? ምንስ ነው በቁጣና በኩርፊያ መካከል ያለው መስመር? መዝገበ ቃላት ቃላትን እንጂ ስሜትን አይፈታም። እማማ በምናውቃቸው ቃላት የገለጽነው የማናውቀው ስሜት ውስጥ የነበሩ ይመስለኛል። የሕይወት ታሪካቸው ሲነበብ በደፈናው የሁላችንም እናት ነበሩ ከሚል የወል ምስጋና ውጪ እምብዛም የተዘረዘረ ነገር አልነበረም። አስከሬናቸው በአራት የሰፈራችን ወንዶች ትከሻ ላይ ተቀምጦ በቀባሪው አጀብ በቀስታ ወደ መቃብር ቤቱ ወደ ጓሮ ሲጓዝ አእምሮዬ ወደ ትዝታው የኋሊት ነጎደ። የዛሬን አያድርገውና ከሊቅ እስከ ደቂቅ መዋያችን እማማ ቤት ነበር። የእማማ ቤት እንደው ቤት ሆነ እንጂ ነገረ ስራው ድድ ማስጫ የሚሉት አይነት ነበር። ሕፃናቱ እማማ ቤት በር ላይ ዕቃቃቸውን ሲደረድሩና ሲያፈርሱ፣ የዕቃቃ ሰርግ ሲደግሱና ሲጋቡ፣ ወጣቶቹ ተሰብስበን ካርታና ዳማ ስንጫወት፣ ስለ ሴት ስናወራና ስናውካካ እንውላለን። እሁድ እሁድ የሰፈሩ እድርተኞች፣ የሰፈሩ እድር ዳኞችና የዕቁብ ገንዘብ ሰብሳቢዎች እዚያው እማማ ቤት ተሰብስበው ሲነታረኩ ያረፍዳሉ። ያ አንድ ክፍል የቀበሌ ቤት ሁልጊዜ ከጠዋት እስከ ማታ በሩ ክፍት ነበር። በዛ ዕድሜ እንደማማ አይነት ረዥምና ቆንጆ ሴት አይቼ አላውቅም። በድህነት ተጎሳቁለው እንኳን ጥርት ያለ ጠይም ቆዳቸውና ሽበት ጣል ጣል ያደረገበት ጸጉራቸው አንዳች ሞገስ ነበረው። ስለ ረዥም ቁመት ሲወራ ምሳሌ ነበሩ። እንደማማ ዠርጋዳ ይባላል። ዠርጋዳ ነበሩ። ሲራመዱ የሚንሳፈፉ የሚመስሉ፣ በስተኋላ ዘመናቸው እርጅና ተጫጭኗቸው ትንሽ ከወገባቸው ጎበጥ ብለው እንኳን በቁመት የሚስተካከላቸው አልነበረም። ባልም ልጅም አልነበራቸውም። መተዳደሪያቸው ሰርግና ድግስ ሲኖር ወጥ በመስራት ነበር። ታዲያ ወጥ ሳይቀምሱ በሽታው የሚያውቁት ባለሙያ ናቸው ይባላል። ሴት ልጅ የወጥ ማማሰያ ከላሰች ምኑን ሴት ሆነች ኤዲያ ይላሉ። ወጥ ሲቀመስ ሲያዩ አይወዱም። እማማ ለምን ባል አያገቡም ስንላቸው
በልኬ ወንድ አጣሁ፣ ጨርሶ ኮርፋዳ ጎንባሽ ላግባ እንዴ
ይሉና ይስቃሉ። ጨዋታ አዋቂ ናቸው። ታዲያ ዓመቱን ሙሉ ማድ ቤት ለማድ ቤት ከርመው ለጥምቀት በዓል ጸጉራቸውን ተሰርተው ሰፊ ባለባንዲራ ጥለቱ ጉልበታቸው የሚደርስ ያበሻ ቀሚሳቸውን ይለብሱና በወገባቸው ላይ 3-4 ዙር ተጠምጥሞ ጫፉ ወደ ታች የሚንዘረፈፍ መቀነታቸውን ሸብ አድርገው ክብ ሰርተው የሚጨፍሩ እሳቸው የአገሬ ሰዎች የሚሏቸው ወንዶቹ መሃል ገብተው ምንጃረኛ የሚባል ዘፈን እያወራረዱ ጭፈራቸውን ያስነኩታል። እማማን ለማየት የማይመጣ ሰው የለም። እማማ መጡ ክፈቱላቸው ይባላል። ክቡ የሰው ቀለበት በመጡበት በኩል ተከፍቶ ይገባሉ። የታወቁ ናቸው። ቸብ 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 ሲደረግ እማማ እጃቸውን ከፍ አድርገው የምንጃር ልጅ ሽቅርቅር ብለሽ ነይ ነይ ዙረሽ ይላሉ። የከበበው ሕዝብ ይቀበላቸዋል። ሕዝቡ ድንገት ለጥምቀት የተሰበሰበ ሳይሆን አብሮ ግጥምና ዜማ ሲያጠና የከረመ ነበር የሚመስለው። አሄ የጀግናው አገር እዛው ምንጃር ወረደች ሸንኮራ ስንዴ ልትበላ ወረደች ምንጃር የጤፍ አገር ተያብሬው ኩራዙን ሳትፈጀው ጓዙን ያዝ እንግዲህ ብለው በዛ ቁመት ድንገት ወደ ላይ እየዘለሉ ሲመለሱ በፀጉራቸው የእግዜርን ዘርፋፋ ቀሚስ ነክተው የሚመለሱ ነበር የሚመስሉት። ጭብጨባው፣ ጩኸቱ፣ ሳቁ ይደምቃል። ጎን ለጎን የተደረደሩ ጨፋሪዎች በከበበው ሰው ጭብጨባ ሪትም ልክ በአንድ ላይ ሸብረክ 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 እያሉ ወደፊት ወደ ኋላ እየተራመዱ ሲጨፍሩ የተለየ ስሜት ነበረው።
እዛ ማዶ ከተራራዋ አይኑ ነው ወይ የሚያበራዋ።
የሰሌን ባርኔጣ በቀኝ እጃቸው የያዙ ጨፋሪ ወንዶች በአንድ ላይ ባርኔጣቸውን ከፍና ዝቅ እያደረጉ ሲጨፍሩ አቧራው ይጨሳል። እማማ እንደዛ ነበሩ። በሰፈሩ ዘንድ እማማ የሚለው ቃል የወል ስምነቱ ቀርቶ የዚህ ሴትዮ መጠሪያ ከሆነ ዘመን የለውም። ሰፈራችን ውስጥ የሚኖሩ በዕድሜ የገፉ ባልቴቶች ሁሉ እማማ ከሚለው ቀጥሎ ስማቸው ይጠራል። እማማ ተዋቡ፣ እማማ የዝና፣ እማማ ብርነሽ፣ እማማ ግን እማማ ብቻ። የዛሬ 9 ዓመት ታዲያ ለማህበር ድፎ ደፍተው ማድቤት ጉድ ጉድ ሲሉ ራሳቸውን ስተው እሳት ላይ ወደቁ። በእሳቱ ግራ ክንዳቸውንና በግራ በኩል ያለ የራሳቸው ፀጉር ክፉኛ ተቃጠለ። የግራ ጆሮአቸውም በከፊል በእሳቱ ተጎድቶ ነበር። ያ የተረገመ አደጋ የማማ ጠይም ፊት ላይ በግራ በኩል ለማየት የሚያስፈራ የእሳት ጠባሳ ትቶባቸው አለፈ። ይሄም ባልከፋ ነበር። ከአደጋው በኋላ ሁለት እግሮቻቸውና የቀኝ እጃቸው አልታዘዝ አላቸው። የግራ እጃቸው ብቻ ነበር የሚሰራው። በቃ አልጋ ላይ ዋሉ። ሰው ደግፎ ካላነሳቸው በስተቀር ካልጋቸውም መነሳት አይችሉም ነበር። የሰፈሩ ሰው ደግ ነው። እየተቀያየረ እማማን ለ9 ዓመታት አስታመመ። ቤታቸው ሰው አይጠፋም። ከጠዋት እስከ ማታ የእማማ ቤት አደባባይ ነበር። መንደርተኛው ከልጅ እስከ አዋቂ እማማን እየረዳ እግረ መንገዱን ቤታቸውን መዋያ መቀጣጠሪያ ያደረገው። እማማ ትራሳቸውን ደገፍ ብለው ወጣቶቹ ሲጫወቱ እያዩ፣ አዋቂዎቹ ሲያጫውቷቸው እየተጫወቱ፣ እንደዛም ሆነው ጨዋታቸው ለጉድ ነበር። 9 ዓመታት አለፉ። አንድ ቅዳሜ ቀን ከሰዓት 5 የምንሆን የሰፈር ልጆች ሰብሰብ ብለን እማማ ቤት ካርታ እንጫወታለን። ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣራ ላይ ባለች ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውንና የአፍንጫቸውን ጫፍ ያካለለች የብርሃን እንጎቻ ሰርታ ተመለከትኩ። አንዴ የጣራውን ሽንቁር፣ አንዴ እማማ ፊት ላይ ያረፈውን ክብ ጨረር እያየሁ ይሄ ሽንቁር ዝናብ ሲዘንብ አልጋቸው ላይ ውሃ ያንጠባጠብባቸው ይሆን ብዬ አሰብኩ። ጣራውን በሙሉ ስመለከተው ጥላሸት ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚህ ተበሳስቶ ጥቃቅን የብርሃን ነጠብጣቦቹ ጥቁር ሰማይ ላይ የተዘሩ ከዋክብትን መስለዋል። ጓደኞቼ ጋር ተያይዘን ስንወጣ ለምን የማማን ጣራ እናድስላቸውም? አይታችሁታል? ጨረር ሁሉ ያስገባባችኋል እኮ አልኳቸው። እኔም ሳስብ ነበር፣ እኔም ሳስብ ነበር እያሉ በያፋቸው ተንጫጩ። እንዲህ ነበር የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባሰብን። ጎረቤቱ ሁሉ ደስ እያለው ካሰብነው በላይ ብር አዋጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝተውት ከተረፋቸው ማገርና አውራጅ ላይ እየቀነሱ ውሰዱ አሉን። ግርማቸው የሰፈራችን አናጺ ነው። ስራውን በነፃ ሊሰራ ቃል ገባልን። ደግሞ ለማማ ብር ልቀበል እንዴ ብሎ በሳምንቱ እማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንንና አልፎ አልፎ እንደምናደርገው አንድ ሁለት ሴቶች በጠዋት ሰፈራችን ወዳለው መድኃኔዓለም ቤተ ክርስቲያን እንዲወስዷቸው አደረግን። አንዳንዴ እንደዛ እናደርግ ነበር። ቤተ ክርስቲያን እንወስዳቸውና እዛው ሲጸበሉና ጸሎት ሲያደርሱ ውለው ማታ እንመልሳቸዋለን። የዛን ቀንም እማማ እዛው ዋሉ። እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኔስ ሰራንላቸው። ቤቱን አጸዳርተን ደጅ ፀሐይ ላይ የዋለ አልጋቸውን አስገብተን ካነጠፍንላቸው በኋላ የሰፈሩ ሴቶች ቡና አፍልተው በድምቀት እማማን ተቀበሏቸው። እማማ ቤት እንደገቡና አልጋቸው ላይ እንዳረፉ ወደ ጣራው ባለማመን እየተመለከቱ
አይኔ ነው ወይስ ያችን ሽንቁር ደፍናችኋታል?
ብለው ጠየቁ።
አጠያየቃቸው ከደስታም ይሁን ምስጋና ይልቅ ወደ ቅሬታ ያዘነበለ ነበር። የተደረገውን ሁሉ አንድ ባንድ ነገርናቸው። በጥሞና ሲያዳምጡን ቆዩና አይኖቻቸውን ነጩ ኮርኒስ ላይ ሲያንከራትቱ ቆይተው ፊታቸው ቅጭም እንዳለ
ደህና
አሉ። ከዚያች ቃል ውጪ ምንም አልተናገሩም። በዛው እንቅልፍ ወሰዳቸው። መቼም ሰው የፈለገ ለነፍሱ ቢሰራ ለበጎ ሥራው ምስጋና መሻቱ አይቀርምና በዚህ የማማ ዝምታ ቅሬታ ተሰምቶኝ ነበር። ጓደኞቼም እንደዛው። በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ ቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እያባበላቸው ነው አለኝ። ምን ነው አመማቸው እንዴ? እኔ እንጃ፣ ለምን የጣራውን ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን ከምርህ ነው አልኩት። እየቀለደ መስሎኝ ነበር። ከምሬ ነው፣ እንደዛ ነው እየተባለ ያለው። ተያይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱን ሞልቶ እማማ ይጮኻሉ።
እራገማለሁ። አዎ ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። ሕግ ታውቁ እንደሆነ በሕግ፣ ፈጣሪን ትፈሩ እንደሆነ በፈጠራችሁ ብያለሁ። ጨረሬን መልሱ፣ አለዛ እራገማለሁ። አዎ ተራግሜ ነው የምሞተው። እንዲሁ ተገንዤ መሄድ እንዳይመስላችሁ። ከነ ዘር ማንዘራችሁ የሚያጠፋ እርግማን ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ።
አነጋገራቸው ሁሉ የሚያስፈራራ ነበር። ያቺ ገራገርና ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር። በዛ ላይ በየመሃሉ ወዮ ጨረሬ ብለው ይጮኻሉ። ከ9 ዓመት በፊት ለጥምቀት ሲዘፍኑ ካልሆነ ከዛ ወዲህ እንዲህ ሲጮኹ አይቻቸው አላውቅም። የሰፈሩ ሰው ግራ ገብቶት እርስ በርስ ይተያያል። ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዞሮ አየኝ። አስተያየታቸው አንተው ቤት እናድስ ብለህ ያመጣኸውን ጣጣ አንተው እንደምታደርግ አድርግ በሚል ነበር። ባውጣ ባወርድ የሠራሁት ስህተት አልገባህ አለኝ። ምንድነው ጥፋቴ? የአንዲት አልጋ ላይ የዋሉ አቅመ ደካማ ሴትዮ የተሸነቋቆረ አሮጌ ጣራ ሰፈሩን አስተባብሬ ማሳደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስረግማል?
ነግሬያለሁ። እስተ ነገ ጨረሬን የነበረችበት ካልመለሳችሁ ውርድ ከራሴ። ጨረሬን ነው የምፈልግ። የእናንተ ጉርብትና ይቅርብኝ፣ እህል ውሃችሁም ይቅርብኝ፣ አልፈልግም። ረሃብ እንደሆነ ለምጄዋለሁ። ምን ያረገኛል? ጨረሬን ብቻ ቦታዋ መልሱ።
የሰፈር ልጆች ጋር ተጠቃቅሰን ወጣንና ምን እንደምናደርግ መመካከር ጀመርን። ነገሩ እንግዳ ስለሆነብን አንዳንዶቹ ትንሽ አእምሯቸው ተቃውሶ ይሆናል ጠበል እንውሰዳቸው አሉን። አንዳንዶቹ ደግሞ እስቲ ይተኙና ነገ ጠዋት ምናልባት ይረሱልን ይሆናል አሉ። ወደ እማማ ቤት ስንመለስ ጮኸው ጮኸው እንቅልፍ ሸለብ አድርጓቸው ነበር። በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉ። እናቴ ቢጨንቃት በምሬት
የማትገባበት የሌለ ልጅ ምናለ አርፈ ብትቀመጥ
ብላኝ እቤታቸው ሄደች። ፊታቸውን ፊታቸውን አዞሩባት። ይህን ነገር ስሰማ የመወዳቸውን ያህል በማማ ተበሳጨሁ። ቀጥ ብዬ አናጺው ግርማቸው ቤት ሄድኩ። ከቤት ሊወጣ ሲል ነበር የደረስኩበት። ገና ሲያየኝ እየሳቀ
ደሞ የማንም ቤት ሥራ ልትለኝ ነው
አለኝ። ኧረ እባክህ ግራ የገባው ነገር ገጥሞናል።
ምን ነው እቤት ሰላም አይደሉም እንዴ?
አይ እቤት አይደለም ብዬ የሆነውን ሁሉ ነገርኩት። እንዲሁ ሽንቁሩ መደፈኑ ደስ እንዳላላቸው ሲያዳምጠኝ ቆይቶ በሳቅ ፍርስ አለ። ኧረ አያስቅም ግርማቸው፣ ሴትዮዋ እኮ እራገማለሁ እያሉ ነው።
እራገማለሁ? ግርማቸው በጉዴ ወጣሁ። ያንን ሰሌን የመሰለ ጣሪያን ጠቀርሻውን አራግፈን ባደስን ነው የምትረግመን? እና ምን ይሁን ነው አሁን
ብሎ በማማ ተቆጣ። ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብትሰራላቸው።
ምን አሻኝ፣ ና እንሂድ፣ ወንፊት ነው የማስመስልላት
ብሎ ወደ ቤቱ ገባና የአናጺ ዕቃውን ይዞ ተመለሰ።
ሆሆ 20 ዓመት አናጺ ሆኜ ስሰራ ጣሪያዬን ብሳለኝ ብሎ የመጣ ሰው ገጥሞኝም አያውቅ
እያለ ነበር በግርምት። እማማ ቤት ስንደርስ ትክ ብለው አዩኝና
አብርሃም አንተ ነህ አሉ ያስደፈንከው
አሉኝ። ወቀሳቸው ያስፈራራ ነበር። ድንገት ሄጄ አልጋቸው ስር ተንበረከኩና እጃቸውን በሁለት እጄ ያስኳቸው። መዳፎቻቸው ክፉኛ ይቀዘቅዙ ነበር። እማማ ይቅርታ ያርጉልኝ፣ እኔ ክረምት ሲመጣ አልጋዎት ላይ ዝናብ እንዳያፈስ አስቤ ነው። አሁን ግርማቸውን ጠርቼዋለሁ፣ መልሶ እንደነበር ይበሳሳልዎታል አልኳቸው። እማማ ድንገት እንደ ትንታ ቡፍ ብለው ሳቁና ትከሻቸው እየተንቀጠቀጠና እየሳሉ ከትከት ብለው ሳቁ። በውስጤ ይህቺ ሴትዮ አእምሯቸው ተናግቷል በቃ ብዬም አሰብኩ።
አይ አብርሃ ልታስበሳናት ይዘህ መጣህ።
ምን ላድርግ ተጨነቅኩ እኮ እማማ።
ግድ የለም ተው፣ እሱንም ስራ አታስፈታው፣ ግድ የለም
አሉ። ግርማቸው ተሰናብቶ ከሄደ በኋላ አንዲት ዱካ ስቤ እማማ አልጋ አጠገብ ቁጭ አልኩ። እማማ በጀርባቸው እንደተኙ ወደ ኮርኒሱ አፍጠው ዝም ብለዋል። ዝምታው ያስፈራ ነበር። ምን እንደምል ምን እንደማደርግ ግራ ገብቶኝ እጄን ሳፍተለትል ድንገት ከሩቅ የሚሰማ በሚመስል ድምፅ
ያቺ ጨረር
ብለው ጀመሩ።
ያቺ ቀጭን ጨረር ጌታ የተቀበረበት መቃብር ውስጥ እንደተከሰቱት መላእክት ለእኔ የምስራች ነበረች። መቼስ ያየህ እንደሆነ አባቴ ክፉ ነበሩ። የክፉ ክፉ ነጋ ጠባ እናታችንን መቀጥቀጥ ነው፣ መስከር ነው፣ የትም ከርመው መምጣት ነው። እንዲሁ በየመጠጥ ቤቱ ሲጣሉ በሚወዱት የመጠጥ ቤት አምባጓሮ ነው የሞቱት። በኋላ እናታችን እርሻውም ከስቡም ብቻውን አልሆን ሲላት አንዱን ከወደ ቆላ የመጣ ባለጌ እሱን ሰው ብላ ገባች። መቼስ ለመከራ ስትፈጠር አይለቅህ፣ የባሰ ነውረኛ ሆኖ ቁጭ አለ። ገና አንድ ፍሬ ልጅ ነኝ እንጃ ይችን የዘውዲቱን ልጅ ባክል እኮ ነው።
የጎረቤታችን ዘውዲቱ ልጅ ገና 9 ዓመቷ ነው።
ሰው ዞር ካለ ሳልፍም ሳገድምም መጎንተል ነው። ጭራሽ አንድ ቀን የላሞቹ በረት ስገባ ተከትሎ አነቀኝ። የለበስኳትን ጥብቆ ሊያወልቅ ሲታገል ኡኡ ብዬ ስጮህበት እዛው በቱ ላይ አንከባሎኝ ወጥቶ ሄደ። በገዛ ቤቴ ፈራሁ። የእናቴን ቀሚስ የሙጥኝ ብዬ በሄደችበት መከተል ሆነ። እሷ ሰው አግኝታ ሙታ ሂጂ አባትሽ ጋር ተጫወቺ ትለኛለች። በኋላ በሰበብ አስባቡ መግረፍ ሆነ ስራው። ያመታቱ ያጨካከኑ ደግሞ ተው አታንሳው። የላሞቹ በረት የገባሁ እንደሆነ ተከትሎ ከተፍ ነው። ወደ ጓሮ ለሽንት ዞር ያልኩ እንደሆነ እንደ ጥላ መከተል ነው። እንደው ነፍሴ ተጨነቀች። ለእናቴ አልናገር እንዲሁ እንዳሁኑ ዘመን ልጅን ማን ይሰማዋል? ገና ዘልዬ ሳልጠግብ ኑሮዬ ካሁን አሁን መጣብኝ፣ አነቀኝ፣ ጭንቀት ሆነ። ገጠር ሽውታውም ክፉኝም አያጣንም መቼም። አሞኝ ገደም ያልኩ እንደሆነ እናቴ ወጣ ካለች አትሂጅብኝ ለቅሶ። እየተንቀጠቀጥኩ ተከትያት ደጅ ለደጅ ነው። ከመድኃኔዓለምና ከእሷ ሌላ ማን አለኝ? ታናሽ እህቶቼና የሰፈሩ ውሪ ሁሉ ፈሪናት ከእናቷ ቀሚስ ስር አትወጣም እያሉ መሳቂያ መዘበቻ አደረጉኝ። ሲያመጣው ልክ የለው። ይህንን ሆንኩ ሳትል እናታችን በ3 ቀን በሽታ ሞተችብን። ከሞቷም ካሟሟቷም በላይ ነፍሴ መግቢያዋ መደበቂያዋ ጨነቃት። እንዲህ እንዳይመስልህ እናቴ ልጅ፣ ሐዘንተኛው እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየች ድመት አይኑ እኔ ላይ ሆነ። ሐዘኑም ምኑም ሲያበቃ ጎረቤት ቤት እየሄድኩ ብደበቅ አንጠልጥለው እያመጡ እቤቴ እንዲቹ እንቅልፍ ባይኔ ሳይዞር አድርና ቀን ወደ እርሻው ሲሄድልኝ ቢመለስ እንኳን ተኝቼ እንዳያገኘኝ የፈራሁ። ከዚህ እንደ ጋሻ አለሙ ቤት የሚሆን ማሳው ውስጥ የተሰራ የእህል መክተቻ ጎተራ አለ። አርጅቶ እህል አይይዝም፣ እንዲሁ ቆሟል። ትልቅ ነው ያየህ እንደሆነ ክዳኑን ገርበብ አርጌ ገባና መልሼ ከድኜ እዛው ተኛለሁ። 10 ጊዜ እየመጣ ወንድሞችን የት ሄደች ሲል ይሰማኛል። እንጃ ይሉታል። እየዛተ ይመላለሳል። ድምጤን አጥፍቼ ዝም። ታዲያ በዛ ጨለማ የጭቃ ጎተራ ውስጥ አፍኜ ለገመድ ማስገቢያ በተበሳው የጎተራ ሽንቁር በኩል የምትገባ ጨረር ነበረች። ከሰማይ ጀምሮ የተደበቅኩት ጎተራ ድረስ ልትፈልገኝ የመጣች።
የእናቴ ነፍስ ነበር የምትመስለኝ። ጨረሯ ፊቴ ላይ ስታርፍ እምባዬን የምታብስልኝ የእግዜር ጣት። በእጆቼ ስጫወትባት እንደ ሰው በሹክሹክታ ሳወጋት ውላለሁ። ፀሐይ ስትጠልቅ ጨረሯ ስትጠፋ ያ ክፉ ሰውዬ አረቂውን ተግቶ እየደነፋ ይመጣል። ጨረሯ ማታ የምትጠፋው ያንን ክፉ ሸሽታ ይመስለኝ ነበር። ማንም ሳያየኝ ከጎተራዬ ወጣና እየተንቀጠቀጥኩ ገብቼ አንዱ ጥግ ኩርምት ብዬ ካሁን አሁን መጣብኝ እያልኩ እንዳፈጠጥኩ አነጋለሁ። ነገም ያው ነው። ቶሎ ነግተውልኝ ለወንድምና እህቶቼ የሚቀምሱትን ቂጣም ሆነ ንፍሮ አሰናድቼ እኔም ሽምብራ ቢቴ ቆልቼ ቋጥርና ማንም ሳያየኝ ወደዛ አሮጌ ጎተራ ገብቼ ሽምብራዬን እየቆረጠምኩ እዛች ጨረር ጋር ብሶቴን በልጅ ነፍሴ እያንሾካሾኩ ውላለሁ። ጨለማ ለእኔ ጭንቀት ነው። ጀንበር ዞር ካለች ነፍሴ ትጨነቃለች።
እማማ ዝም ብለው ቆዩ። ረዥም ዝምታ።
ታዲያ አንድ ቀን ሌሊት እዛች ጎጆ ጥግ ኩርምት እንዳልኩ ኮቴ ሰማሁ። እሱስ በጨለማው ሊያንቀኝ እያደባ ኖሯል። እንደው እንደ ፌንጣ ዘልዬ በጨለማው እንዴትም እንደከፈትኩት እንጃ በሩን በረገድኩና ልወጣ ስል ጥብቆዬም ቢያንቀኝ ተተርትሮ እጁ ላይ ቀረ። ምናምኒት ሳልደርብ መለመላዬን በደረቅ ሌሊት ኡኡታዬን እያቀለጥኩ በረርኩ ወደ ጎተራዬ። ዘልዬ ገብቼ ድምጤን አጠፋሁ። መቼስ ጨለማውን ያየህ እንደሆነ ዓይን ቢወጉ አይታይም። ሊምረኝ መሰለህ? የታባቷ ገባች እያለ መርዝ እንደቀመሰ ውሻ ማሳው ውስጥ ተቅበዘበዘ። ወደ ጎተራው ሲቀርብ ቅጠሉ ሲንኮሻኮሽ ይሰማኛል። እስካሁንም በበር የሰው ኮቴ ስሰማ እጨነቃለሁ። ራቁቴን ነኝ። ብርዱ ቶ ፍርሃቱ ያንዘፈዝፈኛል። ኋላ በዱላው ጎተራውን መታ ሲያደርገው ይሄ የከረመ አቧራው እንደ ዝናብ ወረደብኝ። አሳልኩ። አንቺ መናጢ ነይ አትወጭም እያለ ክዳኑን ሊከፍት ሲጀምር ጎረቤቶች እሬታዬን ሰምተው ኑሮ እየተጯጯሁ ሲመጡ ሰማሁ። በዛ በሌሊት ጨለማ ውስጥ በዛች የጎተራ ሽንቁር ከሰዎች ላምባዲና የመጣች ቀጭን ጨረር ራቁት ገላዬ ላይ ስታርፍ እንደ ፀሐይ የሞቀችኝ መሰለኝ። አቤት ደስታዬ! አቤት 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 አቤት! አተረፉኝ። እሱንም በነጭ ለባሽ እያዳፉ ወደ ወሰዱበት እንጃ። ልጆቹንም ወደ አክስታችን ዘንድ ላኩን። እዛው አደግን። ፍርሃቱ ግን ዛሬም ድረስ በርጋጊ አድርጎኝ ቀረ። ቅጠል በተንኮሻኮሸ በበር የሚያልፍ ኮቴ በሰማሁ ቁጥር ብርኪ ይዘኛል፣ ብርኪ ይዘኛል። እፈራለሁ። ዘመን ያለቀው በፍርሃት ነው። ኑሮዬ እንደው መባከን ነው። እምብዛም ደስታ የለው። ከልጅነት እስከ እውቀት የሳኩባቸው በደስታም የተጎበኘሁባቸው ብርሃን ያየሁባቸው ቀናት ብቻ ነበሩ። ያ የ77 ረሃብ ስንቱን እንደ ቅጠል ያረገፈው መርገምት ማለፉን ያበሰረኝ መንግሥትና ራዲዮኑ አይደለም፣ ብርሃን ነው ልጄ፣ ብርሃን። ለሰው ብናገረው እውነት አይመስልም። ሰማዩ በደረቀበት የጥር ወር ያለኝን አሟጥጬ ወዴት አባቴ ልሰደድ? እንዲህ እያልኩ ውጭ ላይ ከተፈጨበት ዓመት የሆነው የድንጋይ ወፍጮ ላይ ተቀምጬ ሳለቅስ ነበር። ጥር 10 ለ11 ማታ እንደ ነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮከብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ለሁለት ሲከፍለው ደንግጬ በረገግኩ። ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃን ዘንግ እንደገና ያዋለሁ ብዬ ባንጋጠጥ አልደገመውም። በመነጋታው ምድሩ ላይ ጠፍቶ የኖረ ዝናብ ዶፍ ሆኖ ወረደ። ከዝናቡም ዝናቡ ካበቀለው ቡቃያም ይልቅ ያ የብርሃን ጸዳል ዓይኔ ላይ ዛሬም አለ። ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል። የሕይወቴን ትንሽ የምሥራች እንደ አቅሜ ልዘክር አልጋ እስከሚይዝ ለጥምቀት ቀርቼ አላውቅም ነበር። ባልም እንደ አውሬ እያስፈራኝ ስሸሸው ዘርም ሳላፈራ ኖርኩ። አልከፋኝም። ቤቴን የምትሞላ ያቺ ጨረር የእግዜር እጅ ነበረች፣ የእግዜር ጣት። እዚህ ቤት ስንት ዓመቴ? ወደ 20 ዓመት ኖርኩ። ማስጠገን አቅቶኝ መሰለህ ልጄ? 9 ዓመት ሙሉ አልጋ ላይ ስውል የምትዳስሰኝ የእግዜር ጣት እንዳትጠፋብኝ ብዬ እንጂ ያቺ ጨረር ጨረሬን ወሰዳችኋት። ጨለማውም እየቀረበ ነው። የሰው እጅ በሰራት ብርሃን የማይገፈፍ ጨለማ እየመጣ ነው። ታውቆኛል፣ ከእንግዲህ ብርሃን የለም። ተላመጅም ሲለኝ ነው መቃብሬን።
እንቅልፍ ሸለብ አደረጋቸው። ብርድ ልብሳቸውን ደርቤላቸው ወደ ቤት ያዘገምኩ። ከዛ ቀን በኋላ እማማ ማንንም አላናገሩም። በሳምንቱ ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም በሞት ተሰናበቱ።